لله والصلاة والسلام على رسول الله وعلى آله وأصحابه ومن اهتدى بهداه. أما بعد، السلام عليكم ورحمة الله وبركاته. መርሐባ ውድ ወንድሞች፣ እህቶች፣ አባቶች፣ እናቶች፣ ዑለሞች፣ በዚህ በታላቅ ወር በረመዳን አላሁ ስብሓነ ወተዓላ ለእስላም ለሙስሊሞች ብዙ ዲሎችን ብዙ ነስሮችን የሰጠበት ወር ነው። በዚህም ተፋኡል በማድረግ አላህ ነስሩን እንዲሰጠን ነስር የሚገኝባቸውን ምክንያቶች፣ ስበቦች እየተማማርን እየተዋወስን እንገኛለን። ግን እያንዳንዱ ሙስሊም ሙስሊማት ወንድ ሴት ሳይል እኒህ ባህሪዎች በእኛ ላይ እንዲመጡ ጥረት እንድናረግ ትኩረት እንድንሰጥበት አደራ ለማለት እወዳለሁ። ስላወራሁት አይመጣም፣ የሚመጣው ስንሰራው ነው። እንደነዛ እንደ ሰሃቦች መሬት ላይ ስናወርደው በተግባር ስንቀይረው ያለምንም ጥርጥር ቃሉን የማያፈርስ ጌታ ነውና ነስሩን ይሰጠናል። እና እነዚህ ባህሪዎች ወደኛ እንዲመጡ የመጀመሪያው ተውሂዳችንን ማረጋገጥ እንደሆነ ነው። አላህን ብቻ በመገዛት በእሱ ምንም ነገር ባለማጋራት፣ ከዛም ኢማናችንን ማረጋገጥ ነው። ምንም ጥርጣሬ እንዳይገባብን የቂን እንዲመጣ ልፋት ማድረግ አለብን። ኢማን የሚሞሉት ነገሮች ኢማን እንደምታውቁት ይጨምራል፣ ይቀንሳል። የሚጨምረው በኸይር ስራ ነው። ተሰባ በላይ ወይም ተስልሳ በላይ ቅርንጫፍ አለው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ትልቁ ላኢላሃ ኢለላህ ማለት ነው። ትንሹ መንገድ ላይ እንኳ ቆሻሻ አስቸጋሪ ነገር አግኝተን ሳናልፈው ገለል አድርገን መሄዳችን የኢማን ቅርንጫፍ ነው። ሀያ ማፈር የሚባል ነገር ጋጥ ወጥ አለመሆን፣ መጥፎን ነገር ሊከለክለን የሚችል ባህሪ፣ የእያንዳንዱን ሐቅ ሐቁን ልናሟላ የሚያስችል የሆነ ባህሪ ሀያ ይባላል። ያንን ሀያ ማስገኘት ኢማን ነው እና በዛ መልኩ ኢማናችን እንዲሞላ መጥፎን በመራቅ አጠቃላይ ወንጀሎችን እዛ ውስጥ የሚካተት ነው። ተኢማን ቅርንጫፎች ውስጥ በዛ ኢማናችንን መሙላት አለብን። ይቀንሳል ደግሞ ወንጀል እየሰራን ኸይር እየቀነስን ደግሞ ኢማን ይቀንሳልና ኢማናችን እንዳይቀንስ ከወንጀል ርቀን ኢማናችን እንዲሞላ መልካም ስራዎችን እየሰራን ኢማናችን የተረጋገጠ ሊሆን ተገቢ ነው። አላህን መፍራት አለብን። ተያያዥነት አለው። ኢማናችን እየሞላ ተሄደ ተቅዋው ይመጣል። ያው የሚሰራ ወንጀል አይኖርም ማለት ነው። የሚቀር ኸይር አይኖርም ማለት ነው። ከ70 በላይ ወይም ከ60 በላይ ቅርንጫፍ አለው ሲሉ ነቢ ሰለላሁ ዐለይሂ ወሰለም እዛ ውስጥ ይካተታል። ይሄ ተቅዋ የሚባለው ነገር የታዘዝነውን እንሰራለን፣ የተከለከልነውን ነገር እንተዋለን። ምንም አያጠራጥር። ሌላው አሁንም ከዚሁ ጋር ይያያዛል። የአላህን ዲን እንረዳለን። በዲን ላይ የመጣን ነገር እንከላከላለን። ለዲን እንከራከራለን። ለዲናችንን እንደግፋለን። ዲን ለሚያስፈልገው ነገር ጊዜያችንንም ገንዘባችንንም ሐታ ብሎም ይቺ ውድ የሆነችው ነፍሳችንን ሳይቀር በመስጠት ማገዝ አለብን። የአላህን ዲን መርዳት አለብን። ሶሃቦች እንደረዱት ሶሃቦች ለጊዜያቸውም ሳይሰስቱ፣ ለገንዘባቸውም ሳይሰስቱ፣ ለክብራቸውም ሳይሰስቱ እየተሰደቡ እናም ለሀገራቸውም ሳይሰስቱ አገር ለቀው እዚች ሀበሻ ሳይቀር መጥተው መካ የመሰለችን ሀገር ለቀው መካ ሀበሻ መጥተዋል፣ ወደ መዲና ተሰድደዋል። ይህን ሁሉ በማድረግ የአላህን ዲን ተረዳን፣ አላህ ይረዳናል። ሌላው ዚክር እናብዛ፣ ወሬ አናበርክት፣ አልባሌ ልፍለፋ ውስጥ መግባትን እንቆጠብ። ዝም ብለን ታንዱ ቻናል ወደ አንዱ ቻናል፣ ታንዱ group ወደ አንዱ group፣ ታንዱ application ወደ ሌላው መዘዋወራችንን ትተን የሚያስፈልገውን ምናልባት ልናይ እንችላለን።
ከዛ ውጭ ዚክር እናብዛ። ዚክር የአላህን ነስር የሚያመጣ ትልቅ ዋነኛ መሳሪያ መፍትሄ ነው። ሌላው ዱዓ እናብዛ። በተለይ ዱዓ መቅቡል የሚሆንባቸው ሰዓቶች አሉ። ነቢ ሰለላሁ ዐለይሂ ወሰለም ዱዓ በጣም የሚሰማው መቼ ነው ቢሏቸው ሌሊቱ መጨረሻ ውስጥ ላይ የሚደረግ ዱዓና ተፈርድ ሶላት በኋላ የሚደረግ ዱዓ ብለውናል። ሱጁድ ላይ በጣም ዱዓ ተሰሚነት አለው። ሱጁድ ላይ ዱዓ እናድርግ፣ ነስር እንዲመጣ፣ ዲኑ የበላይ እንዲሆን፣ የዲን ጥላቶችን አላህ እንዲያነሳቸው፣ የዲን እንቅፋቶችን አላህ ገለል እንዲያደርግልን፣ ዲኑ የበላይ እንዲሆን፣ ሁሉም ሙስሊም ሙስሊም ሆኖ ሙስሊም ያልሆነውም ሰልሞ ጀነት እንዲገባ ዱዓ ማድረግ አለብን። ዱዓ እናድርግ። በጣም ዱዓ የሙስሊም መሳሪያ ስላሉት ነቢ ሰለላሁ ዐለይሂ ወሰለም መሳሪያችን ነው። አንዘንጋ። በዱዓ ጉዳይ ወደ ኋላ እንበል፣ ዒባዳ ነው። አንሰልች። መቼ ሲሆን አየነው ታልን ሰለቸን ነው ማድረግ ነው እኛ ያለብን። ወይ በላውን ያነሳዋል፣ ወይ ያንኑ ይሰጠናል፣ ወይ በአኸራ አዘጋጅቶ ይጠብቀናል። ምንም ዱዓ ተደርጎ የሚቀር ነገር የለም። የነቢዩ ሰለላሁ ዐለይሂ ወሰለም ሱና አጥብቀን እንያዝ፣ ተቢድዓ እንራቅ። አላህ ስብሓነሁ ወተዓላ እንዲያዝንልን ወአጢዑ ላህ ወረሱለሁ ለዓለኩም ቱርሐሙን ነውና። ሌላው አንድነታችንን እንጠብቅ። እንደው ለመለያየት አንሩጥ። እንደው ባካችሁ እንደው ለመለያየት፣ ለመጣላት፣ ለመቃቃር አንሩጥ። እስላሙ እኮ እኛ እንዲያንጣላ፣ እርስ በርሳችን እንዲያንቃቃር ገበያ ላይ እንኳ የተለያዩ ገበያዎችን ተከልክለናል። ይሄ ወንድም ወንድሙ ያጨውን የተከለከለው ለምንድን ነው? ጠብ እንዳይመጣ ነው። ወንድሙ በሚሸጠው ዕቃ ላይ መሸጥ የተከለከለው፣ ወንድሙ በተባባለው ዕቃ ላይ ገብተህ መባባል የተከለከለው ለምንድን ነው? መጣላት እንዳይመጣ ነው ይላሉ። ይሄ ሁሉ ሳይቀር ነው እስላም ጠለቅ ብሎ ራቅ ብሎ የገባው የእኛ አንድነት እንዲመጣ ማለት ነው። እኛ ግን ምን አስቦ ይሆን ነው የምንለው? ኸይር እንኳ ቢናገር ምን ፈልጎ ነው በዚህ እንዲህ የተናገረው? እኛ የተባልነው እኮ ሀታ ብንረዳ እንኳ በመጥፎ የሆነ ፍች እስታገኛችሁለት ድረስ ፍች ስጡት ነው የተባለ። ያን ንግግር በጥሩ ፍቱት ነው። እንደው ባይገባን እንኳ አልገባይ ሆኖ ነው ብለን ነው ማለፍ ያለብን እንጂ እሱ ይሄን ያለው እኔን አስቦ ነው፣ እኔ እንዲህ ሊያደርግ ነው እያል ነገር እየሰነጠቅን ጸጉር ስንጠቃ እንደው እርስ በርስ አንነካከስ፣ አንድነታችንን አንጣ። በተለይ ዑለሞች፣ ሐቂቃ ዑለሞች ወላሂ ራሳችሁን ፈትሹ። ታች ያለውም የተቸገረው በዑለሞች እርስ በርስ መነካከስ ነው፣ በእርስ በርሳችን መጠላለፍ ነውና አላህን እንፍራ። አንድ ሁነን እናሳየታችኛውን አንድ ይሆናል። ታች ያለው አያስቸግርም፣ ላይ ያለው ነው ያስቸግረው። ሌላው ለአላህ ለረሱል ለሙእሚኖች ያለን ውዴታ በቃ መረጋገጥ አለበት። ተካሃዲዎች በዲን ጉዳይ ላይ መራቅ አለብን፣ መታከክ የለብንም። በዲን ጉዳይ ላይ በዱንያ ግደለም ብለናል፣ ትናንትና እንዳየነው ማለት ነው። ያኔ አላህ ይረዳናል ኢንሻአላህ። ሌላው ተወኩል ይኑረን፣ ጠንካራ ሙተወኪሎች መሆን አለብን። إن ينصركم الله فلا غالب لكم وإن يخذلكم فمن ذا الذي ينصركم من بعده وعلى الله فليتوكل المؤمنون ብሎ እንደነገረን። ሌላው ድሃዎችን ደካሞችን አንርሳ። በእነሱ ሰበብ ነው አላህ የሚረዳን አላህ የሚያግዘንና ይህንን ጉዳይ ትኩረት ሰጥተን እየሰራ ነው። እስቲ ከዛ በኋላ አንጠረጥርም፣ አላህ ይረዳናል ኢንሻአላህ። 13ኛ በጣም እኛ ዘንድ የማይገኝ እንደ ነውር እንደ ወንጀል ሆኖ የታየ ነገር ነው የምናየው ዛሬ። እና ሌላ መጨረሻ አንድ ጨመር አድርጌ ኢንሻአላህ ያለችው ሰዓት እስካለኝ ድረስ 10 ደቂቃ ናት ያለችኝ፣ በዛችው እናያለን። እዚህ ወጣ ወረቀት አለኝ፣ በሌላ ጊዜ ሊያት ኢንሻአላህ። በአሁን ሰዓት እሷን እንሰማነብ ብቻ 10 ደቂቃ ታልቃለች። ምናልባት ፈትዋ ልኮን ትችላለች። ነገ አላህ ሸኽን ያሽራቸው ወይ ሸኽ ይዘዋት ይቀርባሉ ወይም ደግሞ እኔ ውዣ ትቀርባለሁ ኢንሻአላህ። አስተያየትም ሊሆን ይችላል። እንግዲህ አሁን አንብቤ አስተያየቱን ላልረዳው ስለምችል አፍወን። 13ኛ 12ኛ አፍወን ስበብ ማድረስ ያለብን ነገር አለ። አልአኽዙ ቢልአስባቢ ልማድየቲ የቁስ ስበቦችን ማድረስ መቻል አለብን። አዎ ይሄ ችግር የለም። የቁስ ስበቦችን እናድርስ። አላህ በቁርአን ያዘዘን ነገር እኮ ነው። ምን ያስፈራናል? የሚገርማችሁ ለማውራት መንፈራዋለን፣ ለመስራት ለመያዝ ቀርቶ ግን አላህ በግልጽ ምን ብሎ ተናግሯል? ሱረቱል አንፋል 60ኛው አያት ላይ ውትማ وأعدوا لهم ما استطعتم من قوة ومن رباط الخيل ترهبون به عدو الله وعدوكم وآخرين من دونهم لا تعلمونهم الله يعلمهم وما تنفقوا من شيء في سبيل الله يوف إليكم وأنتم لا تظلمون። ይችን አያት ሙስሊም ትቷታል። ዝም ብሎ መፈራት ይፈልጋል። ዝም ብሎ መከበር ይፈልጋል። يا سلام وذروة سنامه الجهاد في سبيل الله አሉ ነቢ صلى الله عليه وسلم። የዲኑ ቁንጮው ነው የተባለው፣ ሻኛው፣ መከበሪያው፣ መጠበቂያው ማለት ነው እኮ፣ ማንም እንዳይደፍረው ማድረጊያው ነው። እንግዲህ የት እንደርሳለን? አላህ ያወረደውን ሳናወራው አንቀር። ለዛ ደግሞ ምን ያስፈልጋል? የቻላችሁትን ተዘጋጁ አለ الله جل وعلا። من قوة ألا إن القوة الرمي። እስቲ አስብ እንዲያው አኺ፣ ፈሪ ሆነ ከኛ ጀምሮ እስከ ወጣቱ ማለት ነው። ወጣት እንኳ ጀግና ነበር ድሮ፣ አሁን ወጣቱ ብሶበታል። በተለይ ይህንን ጫት የሚባል መርዛ አላህ አምጥቶብን ወንድሙን ሁላ እንደው ቡለኑን ፍትት አድርጎት አብቅቷል። ማውራት እንጂ መስራት አቅቶታል። እንደው ማውራት ብቻ ወሬ ወሬ፣ ይሄን ፌስቡክ ብቻ ሆኖ ቀርቷል። በቃ ልክ የፌስቡክ ወሬ ሆኗል። ሰው ራሱ ሰው ፌስቡክ ሆኗል ማለት ይቻላል። يا سلام ቁም ነገር አጣነሳ። እንደው ነቢ صلى الله عليه وسلم ይህን አያት ተርጉመውታል። ألا إن القوة الرمي። ለምን አንሰለጥንም? ለምን እኛ ሰልጥነን አንቀመጥም? ለሚመጣው ለአገሪቱም ለሃይማኖቱ የሚመጣውን ጥላት ለመከላከል የስተመቸ ፈርተን ታዲያ ጀማ ተፈቅዶልሃል። አሁን ሰልጥን፣ ፋኖ ሁን። እኔ እውነቱን ልንገርህ፣ ልዩ ኃይል ሁን። እዛ ሁነህ ዲንህንም ትከላከላለህ፣ ታገርህም ተንብረት ትከላከላለህ። ስንት የለፋበትን ንብረት ትተው አዲስ አበባ አገባብ ነበር። አትንከራተትም ነበር ጫካ ለጫካ እዚሁ ትታገል ነበር በሐቂቃ ማለት ነው። እስከ መቼ ድረስ ነው እንዲህ እንዲያው ፈርተን እንዲያው? يا سلام بئس ما عودتم الصحابة الكرام رضي الله تعالى عنهم። እንደ ሰሃቦችን የለወጥናቸው ነገር በጣም የሚያስከፋ ነው ሐቂቃ። በምን? በፍርሃት፣ በጭንቀት፣ ዝም ብሎ ቁጭ በማለት፣ ዝም ብሎ በማውራት፣ ዝም ብሎ የሰው ነውር ማውራት። ሰው ይሄን ነስር የሚባለውን ነገር የዲኑን የበላይነት አበጃይተው እንዲያው እንኩ ጉረሱ እንዲሉን እየጠበቅን ነው ያለ ነው በሐቂቃ ማለት ነው። እሬ ምን ያለ ጉር ነው! እረ እንደው እስቲ እንዘጋጅ። وأعدوا لهم من قوة ما استطعتم من قوة ومن رباط الخيل ይላል አላህ። በዛን ሰዓት ፈረስ ነው ትልቁ መሳሪያና የአሁኑ አዱረን ማለት ነው። እሰሩ አለ፣ ገዝተህ እሰር እያለ ነው። አጅሩን እንኳ እንደው የበላዩም የጠጣዩም በምታራመደው እርምጃ ሀታ ሽንቷም ፋንዱሷም ነገ ሐሰና ሆኖ መልካም ስራህ ላይ ይደረግልና ሚዛን ያከብዳል ተብሏል። የሚያጅብ እኮ ነው። እንዲህ ነው የተባልነው። አሁን ደግሞ በሰዓቱ ያለውን መያዝ አለብን። ኧረ አለዛ ማን ይፈራሃል? ማን ያከብርሃል? ማን ሀዲያ ሊሰጥ ነው? አንተን ሐቅህን መብትህን ማን ሊያቀምስህ? ወላሂ ላያቀምሱህ ያቀምሱህ መስሏል። እንደውም እያወላከፈ ስበብ እያበዛ እንዲሁ ትትናዴ እንድትኖር ነው የሚያደርጉ። ይህን አንድ ሶላት እንኳ መስገድ እኮ የከለከሉ ነው። አሁን እቺ ሶላት ድንበር ላይ ያለው ማለት ነው፣ በቃ ወጥተህ እንዲታርፍ ማለት ነው። ተማሪዎች በተለይ እናንተ ወጣቶች አስከብረህ ራስህን፣ ማንም አያከብርህም። ኧረ ይሄ የሚሆን ነገር አይደለም። እስከ መቼ ተፈርቶ ነው? በዚህ ምን ይመጣል አለ አላህ፣ ترهبون به عدو الله وعدوكم፣ የአላህንም የእናንተንም ጥላት ነው የምታስጨንቁበት ይላል። አዎ ተተደራጀህ ይፈሩሃል። እንኳን አይደለም ያን ሰርተን አሁንም በዛ በዛ ያልን ጊዜ ወደ መስጂድ መጣ መጣ ስንል እየተጨነቁ ነው ያሉት። ተመስጂድ በእንዴት እናስቀራቸው? ሶላት ተሰረግዱ ይጠነክራሉና ሶላት እናስተዋቸው፣ አላህ ጋር አጣልተው የአላህን ነስር እንዲያናገኝ የሚያሴሩ ሴራ ነው። እንኳን አይደለም አሁን እያንዳንድ ፋኖ ሆነ በነበረ ወላሂ ማንም አይደፍርህም። እኔ ፋኖ ሁኑ እያልኩ ዲያዋ እያደረኩ እንዳይመስላችሁ፣ ግን በፋኖ ስም እንትን በል ይጠቅማል፣ ሀገር ይከላከላል እኮ መሆኑም ጥሩ ነው እኮ። እና ሐቂቃ በጣም ስራ ልንሰራ ይገባናል። وآخرين من دونهم ይላል። እዚህ እናንተ ውስጥ በሙስሊም ስም የሙስሊም ካባ ለብሶ የሙስሊም ጥላት አለ፣ የእስላም ጥላት አለ ይላል። እነሱንም ታሸብሯቸዋላችሁ እያለ ነው አላሁ ጀለ። እናንተ አታውቋቸውም፣ አላህ ያውቃቸዋል አለ። የእስላም ካባ ለብሶ በእስላም ላይ የሚደልቅ ስንት ሰው አለ? እስላምን የሚያጠቃ፣ ሙስሊምን የሚያጠቃ በእስላም ስም እስላም ካባ ለብሶ ሙናፊቅ የሚባለው إن المنافقين في الدرك الأسفل من النار የተባለው ያንንም ታስፈሩበታላችሁ እያለ ነው። ገንዘባችሁንም አውጡ፣ ብታወጡ ሙሉ ተደርጎ ነገ ቂያም ቀን ሳይጎደል ይሰጣችኋል ይላል። في سبيل الله ለዚህ ስራ ገንዘብ ማውጣት የሚያስፈልጋል ማለት ነው። ሐቂቃ በዚህ ላይ እንግዲህ ብዙ ማውራት ከዚህ በላይ ላይፈቀድልኝ ይችላል። አንድ ነቢ صلى الله عليه وسلم ያሉትንና አንድ አያት ጠቀስ አረጋለሁኝ ባለችውም ሰዓት ማለት ነው። ሰዓቱ አልቃብኛለኝ። ነቢ صلى الله عليه وسلم ይላሉ من لم يغز في سبيل الله ولم يحدث نفسه به مات مات على شعبة من النفاق أو كما قال النبي عليه الصلاة والسلام። ያልዘመተ ይላሉ፣ ለዲን ያልታገለ፣ ለመታገል ያልነየተ ዝም ብሎ የሞተ እንደሆነ በኒፋቅ ቅርንጫፍ ላይ ነው የሞተው ይላሉ። ولم يحدث بها نفسه። እዚች ላይ ሼክ መሐመድ ሼክ ዓሊ አልቦረኒ አልባሕሩ ልሙሒጡ ሰጃጅ የሚለው ኪታባቸው ላይ በጣም የሚገርመኝ ነገር ያስታወሱን ነገር አለ። መነየት ማለት ይላሉ፣ መለየት ማለት ዝም ብሎ በቀልቡ ለዲኔ እታገላለሁ ብሎ ማሰብ አይደለም አሉ። የዛ ማረጋገጫ አለው አሉ። ምንድን ነው? የቅድሟን አያት መዘጋጀት ያስፈልጋል። ولهذا يقول الله ولو أرادوا الخروج لأعدوا له عدة የምትለውን አያት ያመጣሉ። እኛ ኒያው ታለ ምን ያስፈልጋል ማለት ነው? መዘጋጀት ያስፈልጋል። ولو أرادوا الخروج ዘመቻ መውጣት ቢፈልጉ እኮ لأعدوا له ቁጭ ብሎ አይደለም ማለት ኒያ ተዘጋጅቶ መጠበቅ ነው ይላል። ይህን ያህል ካልኩኝ የመጨረሻ ነስር የሚያመጣ ነገር ሶብር የሚባለው ነው። ሶብር የሚባለው ነገር ደግሞ በጣም ወሳኝ ነው። ሶብር ተለለን ምንም ነገር ልናረግ አንችልም። ትዕግስት በጣም ወሳኝ ነገር ነው። الله جل وعلا ሙሳ ለህዝቦቹ ያለውን ነግሮን ያስታውሰናል። ሰዓቱ አልቋል። وقال موسى لقومه استعينوا بالله واصبروا ነው ያላቸው። ያ ሁሉ የፊርዓውን በላ ሲወርድባቸው ማለት ነው። وقال موسى لقومه ለህዝቦቹ አላቸው استعينوا بالله በአላህ ታገሱ ታገዙ፣ واصبروا ታገሱም አለ። ይሄ የመጣባችሁን ነገር ሶብሩ። إن الأرض لله يورثها من يشاء من عباده ምድር ያላህ ናት፣ ተባሮቹ ለፈለገው ነው የሚያስወርሰው፣ ግድላችሁም ትወርሳላችኋልና። والعاقبة للمتقين መጨረሻው አላህን ለሚፈሩ ሰዎች ነው ይላል። ኢንሻአላህ መሬት ያላህ ናት፣ አላህ ለፈለገው ያወርሳታል። እኛም ስበቡን مستعدين ኢንሻአላህ ዝግጁ እናንተ ታትረጥቡ አትቀርም። ያጀግነን። ወሰላሙ።